ጣልቃ ገብነትን እናወግዛለን።
ህወሓት እያደረገው ያለው ጦርነት የውክልና ጦርነት ነው። ለምን ቢባል የተለያዩ ዓለም አቀፍ ሚዲያዎች የተለያዩ ቴክኖሎጂዎችን በመጠቀም የተለያዩ ሀገራት በቴክኖሎጂ በተለያየ ሁለገብ በማህበራዊ በራሳቸው በዘመነ ቴክኖሎጂያቸውን በመጠቀም ከፍተኛ ጫና እያደረጉ በመሆኑ ይህ ነገር ምንም እንኳን ኢትዮጵያ ልትፈተን ትችላለች እንጂ ከስር መሰረቷ የነጻነት ሀገር፣ ለአፍሪካም icon የሆነች symbol የሆነች ሀገር ስለሆነች የድሮውን colonialism ን ለማምጣት፣ ቅኝ ግዛትን ለማምጣት አንዳንድ የሚጥሩ ሀገሮች አሉ። እነሱ ከወዲሁ ሊቆጠቡ ይገባል የሚል እንትን።
እጃቸውን ያንሱልን። እኛ ኢትዮጵያውያን አንድ ነን። መገነጣጠን አንፈልግም። የህወሓት ቅጥረኞችና ባንዳዎች እጃቸውን ያንሱልን። እኛ ሰላም ነው የምንፈልግ። አገራችን አንድ ናት፣ አትገነጣጠልም።
መንግስት መስርታ እየኖረች ያለችን አገር ወደ ጎን በመተው የራሳቸውን interest ወይም ጥቅም ብቻ በማሳደድ አሸባሪ ቡድን ጋር ወግኖ ያልሆነ አቅጣጫ መሄዳቸው እጅጉን ያሳዝናል። ከዚህ ተግባራቸው ደግሞ እንዲቆጠቡ፣ ይልቁንም ደግሞ የውጭ ፖሊሲያቸውን አስተካክለው ከኢትዮጵያ ጋር ከህዝብ ካስቀመጠው መንግስት ጋር ተናቦ የመስራት ስራቸውን።
ከጁንታው ጋር ስለሆነ ግንኙነት ያላቸው እሱን ነው support ማድረግ የሚፈልጉት እንጂ። እና አሁን እናየዋለን። ራያ ለምሳሌ ቆቦ ማየት እንችላለን፣ አላማጣ ማየት እንችላለን፣ ደሴ፣ እነዚህ ወልዲያዎች በጊዜው ችግር ደርሶባቸው በዛ ልክ እኛ አካባቢ ላይ ተገቢውን ድጋፍ የተደረገበት ሁኔታዎችም ጭምር የለም። እና ምንድነው እነዚህ ምዕራባውያኖች የሚፈልጉት አሁንም አሻንጉሊት መንግስት መመስረት ይፈልጋሉ በኢትዮጵያ ላይ ማለት ነው። ይሄ ደግሞ መቼም ሊሆን አይችልም።
ኢትዮጵያውያን የውጭ ጣልቃ ገብነትን ለመቃወም ወይም እንትን ለማለት ሁሉም አንድ መሆን አለበት። በሰላም በህብረት አንድ ኢትዮጵያን እያሰበ መታገል ነው ያለበት ብዬ አስባለሁ።
እንግዲህ ኢትዮጵያዊነት ይሄን ጣልቃ ገብነት ለመቋቋም አንድ ሆኖ መቆም ይጠይቃል ማለት ነው። አንድ ሆኖ የውስጥ ችግር ሳይኖርብን ቀርቶ አይደለም። የችግሮቻችንን ችለን አሁን ያለውን ይሄን ጣልቃ ገብነት ግን በጋራ ተቀናጅተን ሁሉም ከእድሜው ከ18 ዓመት በላይ የሆነ ማህበረሰብ በተደራጀ መልኩ መቃወም መቻል አለ።